ናታን ኤፍራታን አስታወሳት። ቤዛ እየተቃጠለች ትገኛለች። ያሰራችው መስተፋቅር መድኃኒቱ ባለመስራቱ በጣም ተናዳለች እና ጓደኛዋ ጋር ደውላ እያናገረቻት ነበረ። እኔ እኮ ያልኩሽ እንዲያፈቅረኝ እንዲወደኝ ነው እንጂ እንዲያሳክከው ወይንም ደግሞ እሱ በሽተኛ እንዲሆን አይደለም እያለች እያወራቻት ሳለች እንግዲህ ኤፍራታና ናታን ደግሞ ከታች ውሃ ሲረጫጩና ከዛ በኋላም እቅፍ አድርገው ስታያት በጣም ተናዳ ተንደርድራ ወደታች ወረደች ማለት ነው። ከዛን እንግዲህ እዛ ስትደርስ ያየችውን ነገር ማመን አቃታት። እቅፍ አድርጓታል። ቆይ አንቺ ሴትዮ ምን እየሆንሽ ነው? ለምንድን ነው እማትላቀቂኝ? ናታን የኔ ነው እያለች ቤዛም ትፎክራለች። ኤፍራታም ደግሞ እባክሽን ያንቺ አይደለም ናታን የኔ ነው። ለነገሩ እኮ አላስታውስሽም። እኔ አሁን ላይ ያንቺ ፍቅር ወጥቶልኛል፣ ቤዛን ነው የማፈቅራት ብለዋል እያለች ስትላት ቤዛም በጣም ደስ አላትና አልካት ናታን እውነቷን ነው አልካት እያለች ስትጠይቀው ናታን ደግሞ እንግዲህ ድርቅ ብሎ ቀርቷል። ምንም አይነት መልስ አልመለሰላትም። እውነት ለመናገር የመስተፋቅሩ መጨረሻ እንደዚህ መክሸፉ ሁላችንም ደስ ብሎናል። ምክንያቱም ናታን የሚሆነው የኤፍራታ ብቻ ነው። ቤዛ ግድ ብላ ነበረ ናታን እንዲወዳት እየጣረች ያለችው፣ ግን ይሄም ጥረቷ አልተሳካላትም፣ ወደፊትም አይሳካላትም። ናታንና ኤፍራታ አንድ ላይ ሆነው ሰርጋቸውን የምንበላ ያድርገን። ቤዛም እንደዚሁ እንዴት ተንጨረጨረች ትቆያለች። ቤዛ ደግሞ ያፌት ቢያገባት ምን ይመስላችኋል? ከእሱ ጋር ትሆን አትሉም እንዴ commentator ኦች? እንግዲህ ናታንና ኤፍራታን እጅግ በጣም ስለምንወዳቸው ሁሉንም እንወዳቸዋለን። ግን ቤዛ ተንኮለኛ ስለሆነች ነው የምታናድደን። ግድ ብላ ነው አፍቅረኝ አግባኝ እያለችው ያለችው። ናታን ሳይፈልጋት አስገድዳ እንዲወዳት እያደረገች ነውና ደግሞም እንደዚህ ለፍታ ደክማ የሰራችው ምግብ ሲበላው መድኃኒቱ ምንም አይነት ነገር አልሰራም። እንደውም allergic ሆኖበት ነው የቀረውና ዛሬ ላይ ግን ያ መድኃኒቱ ከሽፏል። የከሸፈበት ምክንያት ምንድን ነው? መጨረሻ ላይ በምስር ወጥ ነበረ የሰጠችውና ያንን እንደዛ ለምን አደረግሽው? 3 ቀን እኮ በተከታታይ በፍርፍር ላይ ጨምረሽ ነበረ ስጭው እያልኩሽ ብላት ጓደኛዋ ነግራታለች። እሷ ደግሞ በቃ ፍርፍር ሲሰለቸኝ እኔ የሰጠውት በምስር ወጥ ነው ብላት፣ በዛ ምክንያት ያ መድኃኒት ወደ allergic ሆኖ ተቀይሮበት እያሳከከው ነበረ። አሁን ላይ ግን ኤፍራታ መድኃኒት ሰጥተዋለች። ያንን ከተቀባ በኋላ ደግሞ ናታን እየተሻለው ነው። እንዲሁም ደግሞ ትውስታው እየተመለሰለት ነው። ኤፍራታን አስታውሷታል፣ እቅፍ አድርጓታል። እንደውም ደግሞ ውሃ ስትረጭበት በቃ በዛም ነው መሰለኝ በዛው በዛው ተጨማምሮ ሊያስታውሳት የቻለበት ምክንያት ያ መድኃኒቱ ኤፍራታ እየሰጠችው ተሻለ ማለት ነው ከቤዛ መስተፋቅር መድኃኒት። ሰላም ሰላም፣ ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሐረግ ድራማ እንደቀጠለ ነው። ሁላችንም እንደምናውቀው ናታን ቤዛ አደንዝዘው ነበረ መድኃኒት ሰጥተው፣ እሱ ደግሞ በጣም እያሳከከው ይገኛል። አሁን ላይ ግን ኤፍራታም ከታገተችበት ከሁሉም ቦታ መታ እቤታቸው ነው ያለችው። እናም class ውስጥ ገብታ እንዴት ነህ ተሻለህ ናታን እያለች በምታሻቸው ሰዓት ተሽሎኛል፣ ደህና ነኝ፣ እንዴት ነሽ እያለ እየጠየቃት ከዛ ቤዛ ደረሰችባቸው። ጭራሽ ጭራሽ መኝታ ክላሴ ምን ትሰሪያለሽ? ምን ሆነሽ ነው? ቆይ አንቺ ለምንድን ነው የማትፋችኝ? እያለች ቤዛ ስትጮህባት፣ ኤፍራታም ደግሞ ባክሽን አትጩሂ፣ ጩኸት ጎረቤትን ከመረበሽ ውጭ ምንም የሚያመጣው ነገር የለውም፣ የሚቀይረው ነገር የለውም አለቻት። ከዛን እስኪ ቤዛ ተረጋጊ፣ አንቺ እንደምታስቢው አይደለም። ኤፍራታ የመጣችው እንዴት ነህ ተሻለ ሆይ ልትለኝና ልትጠይቀኝ ነው ሲላት፣ እና ታዲያ እያሻሸችህ እየተሻሻችሁ ነው ደህንነትን የምትጠይቅህ እንደዚህ ነው የምትለው አለችው። አንቺ እንደምታስቢው አይደለም፣ ተረጋጊ። አዎ መሻል አለመሻሌ ልትጠይቀኝ ነው የመጣችው አለቻት። ከዛን ለማንኛውም እወዳችኋለሁ በቃ ቻው ብላ እንደዚህ ስትስመው እገልሻለሁ እያለች ቤዛ እንግዲህ ኤፍራታን እማታለሁ ብላ ነበረ። ከዛ ናታን እስኪ ባክሽ ተረጋጊ ብሎ ያዛት። ቤዛም እንግዲህ ያው የተገገበች ነው፣ እመታሻለሁኝ፣ እገልሻለሁ እያለች ትገኛለች ኤፍራታን። ኤፍራታም ደግሞ ጀግኒት መጨረሻዋ እሷ እንደምታሸንፍ ያስታውቃል። ቻው በቃ እወዳችኋለሁ ብላቸው ሄዳለች።
ቤዛም አንተ እኮ ነህ ፊት እየሰጠሃት እንደዚህ የምትሆነው፣ አየሃት እንዴት እንደምትሆን እንዴት እንደምትናገር እያየሃት ነው አለችው። ኤፍራታ እንግዲህ እንደዛ ለምን ሳመችው ለምንስ ደግሞ class ገባች ብላ ነው ቤዛ እንደዛ የሆነችው። እና ናታንም እንግዲህ እስኪ ተረጋጊ፣ እሷ ምንም አይነት ያደረገችው ነገር የላትም፣ በቃ እኔን ልትጠይቀኝ ነው የመጣችው አልኩሽ አይደለም ኤፍራታ አንቺ እንደምታስቢያት ክፉ አይደለችም፣ በጣም ጥሩ ልጅ እንደሆነች እኔ ተረድቻለሁኝ። ኤፍራታ ምንም አይነት ተንኮል የለባትም አላት ማለት ነው። እንግዲህ ናታንም ከዛ ጭራሹንም ባሰባትና ቤዛ በጣም ተናደደች። እታች ወርዳ ኤፍራታና እናቷ ናት እንግዲህ እንደወለደቻት አታውቅም እንጂ ገኒ ማለት ነው። እሷ ጋር እያወሩ ምን ሆነች ነው ኤፍራታ የት ሄደሽ ነበረ? እፎቅ ወጥተሽ ነበር እንዴ? ላይ ሲንጫጩ ሰምቼ እኮ ነው ስትል፣ አዎ ወጥቼ ነበረ። እስኪ ተይ ለምን ወጣሽ ስትላት፣ አይ በቃ እኔ ናታን እንዴት እንደሆነ ልጠይቀው ወጥቼ ከዛ ቤዛ ደረሰች class ውስጥ ምናምን አለቻት። ተይ እባክሽን ተረጋጊ፣ እንደዚህ አታድርጊ። በፊት እኮ አንቺ ታጋሽና መልስ የማትሰጭ ልጅ ነበርሽ። አሁን ላይ ግን ሁሉንም ነገር ትመልሻለሽ። ስለዚህ ደግሞ መጠንቀቅ አለብሽ ስትላት እኔ እኮ ታጋሽነቴንም ሁሉንም ነገር ችዬ የማሳልፈውንም በፊት ብዙ በደል ስለበደሉኝ ያ ሁሉ ነገር አሁን ላይ አያግደኝም። አሁን ላይ ሁሉንም ነገር እጋፈጠዋለሁኝ። ያ ነገር ያ ፍርሃቴ ሁሉ ነገሬ ለቆኛል እያለች ለገኒ እንግዲህ እየነገረቻት ትገኛለች። ከዛ በቃ አይ እስኪ ለማንኛውም ተረጋጊ ብላት ገኒ እያለች ቆይ አንቺ ምንድን ነው የምትፈልጊው? ምን አባሽ ነው የምትፈልጊው ከኔ አለችና ቤዛ መጣች ማለት ነው። እነሱ ሁለቱ ቁጭ ብለው አንቺ ምን የሚፈለግ ነገር አለሽ? ሲጀመር እኮ የሚፈለግ ነገር ሲኖርሽ እኮ ነው ሰው ከአንቺ የሚፈልገው። እኔ የፈለግኩት የራሴ የሆነ ነገር ነው እንጂ አንቺን አይደለም ስትላት ቤዛ አሁንም ጭራሽ ተናደደችና ብትተይኝ ይሻልሻል ይመስልሻል እንጂ ናታንን አታገኘውም፣ ናታን የኔ ነው ስትላት አይ እኔ እኮ የራሴ የሆነን ነገር ነው ልፈልግ የመጣሁትኝ አንቺ ግን ግዴታ አስገድደሽ ውደደኝ አግባኝ እያልሽው ነው እና የራስሽ ያልሆነ ነገር ነው ግድ ያዙ ይልቀቁኝ የምትዩ። ስለዚህ እኔ ደግሞ የራሴ የሆነን ነገር ነው ና ያልኩት አለቻት። ከዛም እንግዲህ ቤዛም ተናደደችና እየተንጨረጨረች ወጣች። ገንዬ ለማንኛውም እኔ ስለደከመኝ ትንሽ ልተኛ አረፍ ልበል ውጡልኝ አለቻት። ከዛ ገኒ በቃ ውጭላት ልተኛ አረፍ ልበል ደክሞኛል አለችሽ አይደል እንዴ አለቻትና ገኒ ከዛ ቤዛም እያለች እየሳቀች ወጣች ማለት ነው። እሷ ተናዳለች። በቃ የምትይዘው የምትጨብጠው ነው ያጣችው። ምክንያቱም ናታን የግል ያደርጋለሁ ብላ መስተፋቅር ሳይቀር አሰርታ ሁሉም ነገር እንደዚህ ብልሽትሽት ብሎ ኤፍራታም ከተደበቀችበት ወይም ከታገተችበት ቦታ ወጥታ ብዙ ስቃይና መከራን አሳይታ ዛሬ ላይ ደግሞ እዚህ ጋር መገኘቷ በጣም ነው ደስ የሚለው። ጀግንነቷ በዚሁ ይለካል። እናም አሁን ወደፊትም እንግዲህ ኤፍራታ ናት የምታሸንፈው ብለን እናስባለን። ቤዛም ደግሞ ሁሉም ነገሩ ጭልምልም ብሎባታል። በአሁን ሰዓት ምን እንደምታደርግ ግራ ገብቷታል። እንዲሁም ደግሞ ሉሊትም ያው ስራዋን ስለምታውቅ ቅል ቅል እያለች ሹክክ እያለች ስትመጣ ነበርና ፂ ደግሞ ደረጁ ላይ ሆና እየጠበቀቻት ነበርና ወይ ምን ሆነሽ ነው አንቺ የምታስደነግጪ ስትላት፣ እንዴ እኔ መች አስደነገጥኩሽ? ቆይ አንቺ ምንድን ነው እንደዚህ የሚያስፈራሽ? ምንድን ነው እንደዚህ የሆነ አንቺን የሚፈልግሽ ወይም የሚጠባበቅሽ ነገር ያለ ይመስል ሌባ ይመስል ለምንድን ነው ተንሿከሽ የምትገቢው? አለቻት ፂ። አይ ኧረ እኔ ምንም አልተንሿከኩም፣ ምን ሆኜ ተንሿከኩ እያለች በቃ የምታወራው አፏ እያያዝባታልና እንደው ሉሊት የምታስቀው ነገር ሁሉ ነገሯ ያስቃል በነገራችን ላይ። እናም እንግዲህ ጺም በቃ ለማንኛውም ኤፍራታ እየፈለገችሽ ነበር ስትላ በጣም ደነገጠች። ለምን ፈልጋኝ ነው ምናምን እያለች በቃ የሆነ የምታወራው ነገር ጥፍትፍት አለባት። እኔ እንጃ ለምን እንደፈለገችሽ አላወቅኩም፣ ግን ፈልጋሽ ነበረ ስትላት እባክሽን አንድ ነገር ተባበሪኝ አለች። ምን ልተባበር ስትላት ኤፍራታ ከጠየቀችሽ አልመጣችም አላየኋትም በያት እሺ እቤት እንደመጣሁኝ እንዳትነግሪያት አለች። እና ቅል ቅል እያለች ወደ ፎቅ ወጣች። ከዛ ፂ ሄደችና ለኤፍራታ ወይ እኔ እኮ ስላንቺ ስነግራት እንዴት እንደምትደነግጥ እንዴት እንደምትደናባበር ብታያት አንቺ ራሱ ትስቂ ነበር እያለች ከኤፍራታ ጋር እያወሩ ነበረ። እሷም ወደ ፎቅ ወጥታለች። ፂ ደግሞ ምን እንዳለች ታውቂያለሽ? ትፈልግሻለች ስላት እኮ ለምን ፈልጋኝ ነው አለችኝ። እኔ አላቅም ስላት በቃ እባክሽን አንድ ነገር ተባበሪኝ እኔ እዚህ ቤት እንደመጣሁኝ እንዳትነግሪያት ብላ አለችኝ። እንደው በጣም ነበር የመስቀው አንቺ አይተሻ ቢሆን ሁኔታዋ እንዴት እንደሚያስቅ አለቻት ፂ ማለት ነው ለኤፍራታ። ሁለቱም እየተሳሳቁ እንግዲህ ፂና ኤፍራታ በጣም ጓደኛሞች ወዳጆች ሆነዋል። ያዝልቅላቸው ነው የምንለው። ወደፊት ኤፍራታ ታሸንፋለች ብለን እናስባለን።
ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቪዲዮ እንዳላስረዝምባችሁ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ከቻላችሁ ጥሩ ነገር ተናገሩ፣ ካልቻላችሁ ሰምታችሁ ማለፍ ትችላላችሁ። አንዳንዶቻችሁ የምትሳደቡ አላችሁ። እባካችሁን አትሳደቡ። የተደረገውን ነገር ያየነውን ነገር ስለሆነ የምናወራው ከቻላችሁ እናንተም ስሩ ማለት ነው። YouTube ምንም ይሄ እንትን የሚያስቀና ነገር አይደለም። ለማንኛውም bye bye።